بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد። ዛሬ የምናየው الركن السادس من أركان الإيمان፣ ከኢማን መሰረቶች ስድስተኛው መሰረት የሆነው الإيمان بالقدر፣ በቀደር ማመን፣ በአላህ ስብሓነሁ ወተዓላ ውሳኔ ማመን የሚል ይሆናል ማለት ነው። እነዚህ ነጥቦች አስሉል አወል ብለን መጀመሪያ ላይ የመጀመሪያው መሰረት ብለን ያስቀመጥነው ውስጥ የሚገቡ ናቸው። አህሉ ሱነቲ ወልጀማዓ፣ አህሉ ሱናዎች ያዕተቂዱነ ኢዕቲቃደን ጃዚመን፣ ቁርጥ ያለ የሆነ እምነት ያምናሉ። አነ ኩለ ኸይርን ወሸሪን፣ ማንኛውም መልካምም ሆነ መጥፎ ነገር የኩኑ ቢቀዳኢላሂ ወቀደሪሂ፣ በአላህ ስብሓነሁ ወተዓላ ውሳኔና በሱ ቀዳእ ነው የሚሆነው ወይም ደግሞ በሱ ቀደር ማለት ነው። ወአነ አላህ ፈዓሉን ሊማ ዩሪድ፣ አላህ ስብሓነሁ ወተዓላ ያሻውን የሆነ ሰሪ ነው ብለው ያምናሉ። ፈኩሉ ሸይእን፣ ማንኛውም ነገር ቢኢራደቲሂ፣ በሱ ፍላጎት ነው የሚሆነው። ላ የኽሩጁ አን መሺአቲሂ ወተድቢሪሂ፣ ከሱ ኢራዳ ከሱ ፍላጎትና ከአላህ ማስተናበር የሚወጣ ነገር የለም። ወዓሊመ ኩለ ማ ካነ ወማ የኩኑ ሚን አልአሽያኢ ቀብለ አን ተኩነ ፊል አዘል። ወዓሊመ፣ አላህ ስብሓነሁ ወተዓላ አውቀዋል። ኩለ ማ ካን፣ የሆነውን ነገር በሙሉ አላህ አውቆታል። ወማ የኩኑ፣ የሚሆነውንም አላህ አውቆታል። ሚን አልአሽያኢ፣ ከነገራቶች፣ ቀብለ አን ተኩነ ፊል አዘል፣ ከመሆኑ በፊት አላህ አውቆታል። ወቀደረ አልመቃዲረ፣ አላህ ውሳኔን ወስኗል። ሊልካኢናት ሐስበ ማ ሰበቀ ቢሂ ዕልሙሁ ወቅተደትሁ ሕክመቱሁ። አላህ ስብሓነሁ ወተዓላ ለሚሆኑ ነገሮች፣ ካኢናት የምንላቸው በፍጥረት ዓለሙ ላይ አላህ የሚፈጥራቸው የሚከሰቱ ነገሮች ማለት ነው። ሐስበ ማ ሰበቀ ቢሂ ዕልሙሁ፣ አላህ ስብሓነሁ ወተዓላ ቀድሞ ባወቀው መልኩ ማለት ነው። ወቅተደትሁ ሕክመቱሁ፣ የእሱ ሕክማ ባስፈረደው መልኩ። ወዓሊመ አሕዋለ ዒባዲሂ፣ አላህ የባሮቹን ሁኔታ አውቀዋል። ወዓሊመ አርዛቀሁም፣ ሲሳያቸውን አውቀዋል። ወአጃለሁም፣ በዚች ምድር ላይ የተፈቀደላቸው የዕድሜ ገደብ አላህ አውቆታል። ወአዕማለሁም፣ የሚሰሩትንም ነገር አላህ አውቆታል። ወገይሪ ዛሊከ ሚን ሽኡንህም፣ ይህና ሌላም ጉዳያቸው በሙሉ አላህ ያውቀዋል። ፈኩሉ ሙሕዲትን፣ ማንኛውም የሚከሰት ነገር ሳዲሩን አን ዕልሚሂ ወቁድረቲሂ ወኢራደቲሂ፣ ማንኛውም በዚህ ምድር ላይ የሚከሰት ነገር በአጠቃላይ በአላህ እውቀትና በእሱ ችሎታ በእሱ ፍላጎት የሚሆን ነው። ወኹላሰቱል ቀውሊ፣ የነገሩ ሁሉ ማጠቃለያው አነ አልቀደረ፣ ቀደር የሚባለው ውሳኔ ሰበቀ ብሂ ዕልሙላሂ ተዓላ ወጀራ ብሂ አልቀለም፣ የአላህ እውቀት ቀድሞት ያለፈና እንዲሁም ደግሞ የተጻፈ ነገር ነው። ሚማ ሁወ ካኢኑን፣ የሚሆነውን ነገር በአጠቃላይ ማለት ነው። ቃለ አላሁ ተባረከ ወተዓላ ሱነቱላሂ፣ ይሄ የአላህ ሸሪዓ ነው እንደማለት ነው። የአላህ ህግ ነው። ፊለዚነ ኸለው፣ ከእናንተ በፊት ባለፉት፣ ሚን ቀብሉ፣ ከዚያ በፊት ባለፉት። ወካነ አምሩላሂ፣ የአላህ ትእዛዝ ከሆነ ቀደረን መቅዱራ፣ መወሰን የተወሰነ ነገር ሆነ። ወቃለ ኢና ኩለ ሸይእን ኸለቅናሁ ቢቀደር፣ እኛ ሁሉን ነገር በውሳኔ ፈጠርነው አለ አላህ። ወቃለ ወኸለቀ ኩለ ሸይእን ፈቀደረሁ ተቅዲራ፣ ሁሉን ነገር ፈጠረ መወሰንንም ወሰነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን ይላሉ? ላ ዩእሚኑ ዐብዱን ሐታ ዩእሚነ ቢልቀደሪ፣ አንድ ባሪያ አያምንም ወይም ደግሞ ኢማን አለው አይባልም በአላህ ስብሓነሁ ወተዓላ ውሳኔ እስከሚያምን ድረስ። ኸይሪሂ ወሸሪሂ ሚነላህ፣ መልካሙም ይሁን መጥፎውም ቢዕቲባር ባለፈ እንዳየነው አሁንም እናየዋለን። መጥፎ የሚባለው ከሰውየው አንጻር ማለት ነው፣ ከተፈጠረው ነገር አንጻር፣ ይህም ሆነ መልካምም ከአላህ ነው ብሎ እስኪያምን ድረስ። ወሐታ ያዕለመ፣ እስኪያውቅ ድረስ አነማ አሳበሁ፣ ያ ያገኘው ነገር ለም የኩን ሊዩኽጢአሁ፣ ሊያልፈው አልነበረም። ወአነማ አኽጠአሁ፣ ያ ደግሞ ያላገኘውና ያለፈው ነገር ለም የኩን ሊዩሲበሁ፣ ሊደርስበት ወይም ሊያገኘው አልነበረም ብሎ እስኪያምን ድረስ ኢማኑ አይሞላም ወይም ደግሞ አመነ አይባልም። ወአህሉ ሱነቲ ወልጀማዓ የቁሉነ፣ አህል ሱናዎች ይላሉ አልኢማኑ ቢልቀደር፣ ኢማን በቀዳ ወልቀደር ማመን ላ የቲሙ፣ አይሞላም፣ ኢላ ቢአርባዓቲ ኡሙሪን ወቱሰማ፣ በአራት ነገሮች እንጂ አይሞላም። ወቱሰማ አይ ሃዚህ ልመራቲብ ሃዚህ ልአርካን፣ እነዚህ አራቱ ነገሮች ኢማን የሚሞላባቸው የሆኑት መራቲቡል ቀደር አው አርካኑል ቀደር በመባል ይታወቃሉ። እነዚህ የቀደር ደረጃዎች ወይም ማዕዘናቶች ይባላሉ። አው አርካኑ። ወሃዚህ ልኡሙር እነዚህ አሁን የሚጠቀሱ የሆኑት ነጥቦች هي المدخل لفهم مسألة القدر በቀዳና ቀደር ላይ ያለውን ነገር ለመገንዘብ በሩ እነዚህ ነጥቦች ናቸው። አሁን የሚጠቀሱ አራቱ ነገሮች ማለት ነው። ولا يتم الإيمان بالقدر በቀደር ማመን አይሞላም ወይም አይረጋገጥም إلا بتحقيق جميع أركانه ሁሉም እነዚህ የቀደር አርካን የምንላቸው ወይም መራቲብ አልቀደርን በትክክል እስክናመጣ ድረስ لأن بعضها مرتبط ببعض ምክንያቱም አንደኛው ከሌላው ጋር ተያያዥነት ያለው ስለሆነ አይለያዩም። فمن أقر بها جميعا ሁሉንም ተቀብሎ ያመነ اكتمل إيمانه بالقدر በቀዳ አልቀደር ያለው ኢማኑ ተሟልቷል ይባላል። ومن انتقص واحدا منها ከእነዚህ ውስጥ አንዱ የጎደለበት ሰው أو أنكر ወይ ደግሞ አንዱን ያስተባበለ فقد اختل إيمانه بالقدر በኢማን በቀዳ ወልቀደር ላይ ያለው ኢማኑ ክፍተት አለው ወይም ደግሞ አልተሟላም ይባላል። طيب ወደ መራቲብ አልቀደር ከመግባታችን በፊት እነሱ ያው መድኸል ናቸው ብለናል። የቀዳ አልቀደር የግንዛቤ ቁልፍ ናቸው ብለናል። እነዚህ አሁን ምናልባት ይህን ኪታብ በምንቀራበት ጊዜ የሚመጡ ነጥቦች አሉ። እነዚህን ነጥቦች ለመገንዘብ አንደኛ ምናልባት መሺአ በሚባልበት ጊዜ መሺአ ስንል የአላህ Subhanahu Wa Ta'ala መሻት መፈለግ ማለት ነው። መሺአና ኢራዳ የሚባል ነገር አለ። ኢራዳ በሁለት ይከፈላል። ኢራዳ ከውንይና ኢራዳ ሸርዒ በመባል ይታወቃል። ኢራዳ ከውንይ ቀደሪ፣ ይሄኛው ኢራዳ ከውንይ የሚባለው መሺአ ማለት ነው። በሁለቱ መካከል ልዩነት የለም። ኢራዳ ሸርዒ የሚባለው ለብቻው ነው ማለት ከመሺአ ጋር ከመሺአ ይለያል ማለት ነው። ምንድነው ልዩነቱ ከተባለ ኢራዳ ከውንይና ወይም ደግሞ በሌላ አባባል መሺአ የምንለው ኢራዳ ሸርዒ ልዩነታቸው ምንድነው ከተባለ ኢራዳ ከውንይ ያልነው ወይም ደግሞ መሺአ ያልነው ከመሆን የማይወገድ ነገር ማለት ነው። አላህ ከውነን የፈለገው ነገር ወይም ደግሞ መሺአ ነው ብለን የምንጠራው ኢራዳ ከመሆን የማይወገድ ነገር ነው። ይከሰታል ያ ነገር አላህ ከውነን ከፈለገው ማለት ነው። ወይም ደግሞ አላህ ከሻው ይሆናል ያ ነገር ከመሆን አይወገድም። ይሄኛው መሺአ የምንለው ወይም ኢራዳ ከውኒ የምንለው ከመከሰት የማይወገደው አላህ ከሻው ወይም አላህ ከውነን ከፈለገው ሳይሆን አይቀርም የምንለው ነገር አላህ የሚወደው ነገር ሊሆንም ይችላል፣ የሚጠላውም ነገር ሊሆን ይችላል። አማ ኢራዳ ሸርዒ የምንለውስ አላህ ሸርዓን የፈለገው ነገር ሊሆንም ይችላል፣ ላይሆንም ይችላል። ምን ማለት ነው? ሊከሰትም ይችላል፣ ላይከሰትም ይችላል። ሸርዓን የፈለገው ነገር ኢራዳ ሸርዒ የሚባለው አላህ ሸርዓን ነው የፈለገው ይሄ ነገር ማለት ያ ኢራዳ ሸርዒ የምንለው ነገር ሊከሰትም ላይከሰትም ይችላል። ግን አላህ የሚወደው ነገር ብቻ ነው። ኢራዳ ሸርዒ ከተባለ አላህ የሚወደው ነገር ነው። አላህ የማይወደው ነገር ሸርዓን ፈልጎታል አይባልም። ስለዚህ ኢራዳ ሸርዒና ኢራዳ ከውንይ ልዩነታቸው ምንድነው ከተባለ ኢራዳ ከውንይ የምንለው በሌላ አባባል ምን ይባላል? በቁርአን ላይ መሺአ ተብሎ ነው የመጣው። ይሄ መሺአ ማለት ኢራዳ ከውንይ ማለት ነው። አላህ ከውነን የፈለገው ነገር ከመሆን አይወገድም። የሚወደውም ነገር ሊሆን ይችላል፣ የማይወደውም ነገር ሊሆን ይችላል። አማ ከውነን ማለት አላህ የፈጠረው ማለት ነው። እንዲፈጠር አላህ የፈለገው ነገር። ሸርዓን ማለት አላህ Subhanahu Wa Ta'ala መጽሐፍ አውርዶ መልእክተኛ ልኮ ያዘዘበት ነገር ማለት ነው። ይሄኛው ግን ኢራዳ ሸርዒ የምንለው ነገር ሊሆንም ላይሆንም ይችላል። ማለት ሊከሰትም ላይከሰትም ይችላል። ነገር ግን አላህ የሚወደው ነገር ብቻ ነው። አላህ የሚወደው ነገር ብቻ ነው። እንዴት አላህ Subhanahu Wa Ta'ala በግዛቱ ላይ እሱ የማይወደው ነገር እንዴት ይከሰታል? በግዛቱ ላይ አላህ የማይወደው ነገር እንዴት ሊከሰት ይችላል ከተባለ ለህክመትን ያዕለሙሃ አላህ ለሚያውቀው ጥበቡ ከበስተጀርባው ላለው ሚስጥር አለው ከበስተጀርባው ማለት ነው። ባለፈው በከፊል ለማየት ሞክረናል። አላህ የማይፈልገው ነገር ያኒ በግዛቱ ላይ እሱ የማይወደው ነገር የማይፈልገው ሳይሆን የማይወደው ነገር እንዴት ይከሰታል ከተባለ ከጀርባው ላለ ሚስጥር እሱ ለሚያውቀው አላህ Subhanahu Wa Ta'ala ለሚያውቀው ማለት ነው። የካዲያን ክህደት ኩፍራቸው አላህ ፈልጎታል ከውነን ግን አይወደውም። ኢብሊስን አላህ Subhanahu Wa Ta'ala ከውነን ፈልጎት ፈጥሮታል አላህ Subhanahu Wa Ta'ala ግን አይወደው። ወንጀልን አላህ Subhanahu Wa Ta'ala ፈልጎት ፈጥሮታል ግን አይወደውም።
طيب የማይወደውን ነገር ለምን አላህ ፈለገው? ይሄም ራሱ አንደኛ አላህ የማይወደው ነገር በግዛቱ ላይ እንዴት ይሆናል? ለሂክማ ነው ብለናል። አላህ ለሚያውቀው ሂክማ። ሁለተኛ ነገር ደግሞ የማይወደውን ነገር እንዴት ይፈጥራል? ይሄም ለምንድን ነው? ለሂክማ። የማይፈልገውን ማለት ነው። የማይወደውን ነገር እንዴት ይፈጥራል ከተባለ፣ እንዴት ይፈልገዋል ከተባለ፣ የማይወደውን ነገር እንዴት ይፈልገዋል ከተባለ ለሂክማ ማለት ነው። በራሳችን ምሳሌ መስጠት እንችላለን። የማንወደው የምንፈልገው ነገር አለ። የማንወደው የምንፈልገው አለ የለም? ማን ነበር ወንድሜ ስምህ? ስምህን ልትነግረኝ እያሰብክ ነው?
አብዱራሂም።
አብዱራሂም። ጥያቄውን አይዋ አንተ የማትወደው ግን የምትፈልገው ነገር አለ። የማትወደው ግን የምትፈልገው ነገር አብዱራሂም፣ አብዱሰመድ፣ የማትወደው ግን የምትፈልገው ነገር አለ። የማትወደው ግን የምትፈልገው የቤተሰብ ኧረ ማሻአላህ ስምህ ማን ነበር? ኑረዲን። ማሻአላህ ሐያከላህ ተፈደል። ኮረጃ አይደለም አይደል? ማንም ኮረጃ ከኮረጅክ ተው የለም ያላ ኩል ኑረዲን ጥያቄው ገብቷል። ሰላትማ ትወደዋለህ ትፈልገዋለህ፣ ምንም ችግር የለውም። እሱን አይደለም ቆይ ቆይ እሱ አይደለም እንዳይቀላቀልብህ። የማትወደው የምትፈልገው ነገር ማለት ነው። እኔ ያልኩት አሁን ጥያቄው አንተ የማትወደው ግን የምትፈልገው ነገር አለ የለም? አትወደውም ግን ትፈልገዋለህ። አዎ አስታውስ። ኧረ ኑር ማሻ ምነወር በል የምትፈልገው ና ጥያቄ አይ ቆይ ጥያቄው አልገባንም። መጀመሪያ ጥያቄው ይግባን። እኔ ሁሉም ጥያቄው እንዲገባው ስለምፈልግ ነው። ጥያቄው መጀመሪያ ምናልባት የገባችሁ ሰዎች ሳይሆን መጀመሪያ ያልገባው ሰው እንዲገባው እንፈልጋለን። አንድም ሰው ይሁን ከፈለገ እኛ በህይወታችን ላይ የማንወደው ግን የምንፈልገው ነገር አለ ወይስ የለም? ጥያቄው ገብቷችኋል? አንወደውም ያ ነገር ግን እንፈልገዋለን። አይ ሙባረክ ፈትሁ አላሁ አክበር ፈተህ አላሁ አለይክ يلا እንቅልፍ ካልወደድክ እኮ ይሄ አደጋ ነው። እንቅልፍ እኮ ከማል ነው ያ አኺ። እንቅልፍ ሙሉነት ነው፣ በሰው ልጆች ላይ ሙሉነት ነው። ትፈልገዋለህ፣ ትወደዋለህ፣ መውደድም አለብህ። ካልወደድከውማ ኸለል ነው ይሄ ራሱ። ፈሪድ የምታውቀው ይመስለኛል ከዚህ በፊት ሁሴን ሁሴን። እሺ ላ اترك هذه معصية يا أخي ከማዕሲያ ጋር የተገናኘ አይደለም። አብዱልከሪም መድኃኒት ሙምታዝ አሕሰንት። መድኃኒት ኮሶ ለምሳሌ ውሰድ። ኮሶ طيب ኮሶ ትፈልገዋለህ ግን አትወደውም አይደል? የሚጠጣ ኮሶ አለ። ሰዎች አይናቸውን ጨፍነው ነው የሚጠጡት። ይፈልጉታል ግን አይወዱትም። ለምንድን ነው የሚፈልጉት? ምን አለው? ጥቅም አለው ውስጡ። የውስጥህ ቆሻሻ ያወጣልሃል። አትወደውም። ለምንድን ነው? ይመራል። አትወደውም ግን ትፈልገዋለህ። መርፌ ይታዘዝልሃል ሐኪም ቤት። በጣም ብዙ ሰዎች መከራቸውን ነው የሚያዩት መርፌ ሲታዘዝላቸው። ይፈልጉታል ግን አይወዱትም። ለምንድን ነው የማይወዱት? ያማቸዋል በሚወጉበት ጊዜ። ለምን ይፈልጉታል? በውስጡ መድኃኒት አለ ለሚያሰቃያቸው በሽታ ማስወገጃ የሚሆን። ግልጽ ነው አይደለ? ኢዘን አላህ Subhanahu Wa Ta'ala የማይወደውን ነገር እንዴት ይፈጥራል ካልን በውስጡ ምን አለበት? ሚስጥር አለበት ማለት ነው። ኢዘን ሸርዓን የፈለገው ነገር ከሸሪዓ አንፃር የሚፈልገው ነገር ኢራዳ ሸርዕያ የምንለው አላህ የሚወደው ነገር ነው። ሊከሰትም ላይከሰትም ይችላል። ኢራዳ ከውንያ የምንለው ከመሺአ ጋር አንድ ነው። አላህ ከፈለገው ከውነን ከመሆን አይወገድም፣ ይከሰታል። የሚፈልገው ነገር ሊሆንም ላይሆንም የሚወደው ነገር ሊሆንም ላይሆንም ይችላል። ከውነን የሚወደው ነገር ከውነን የተፈለገ ነገር ላይወደው ይችላል፣ ግን እንዲሆን ፈልጎታል። ለምን? በውስጡ ሚስጥር ስላለበት ነው። طيب ኢዘን ኢራዳን ወይ ደግሞ መሺአን አስመልክቶ ስንማር የሚመጡ ነገሮች ከዚህ ጋር እናገናኛቸዋለን። ሌላው አራት መርተባዎች አሉ አሁን የምንማራቸው ማለት ነው። መራቲብ አልቀደር የሚባሉ አንደኛው ዒልም ነው። ሁለተኛ ኪታባ ነው። ሶስተኛ መሺአ፣ አራተኛ ኸልቅ ነው። አሁን እናያቸዋለን፣ ኪታቡ ላይ ስላለ ችግር የለም። ጠይብ፣ ዒልም ነው ሲባል፣ ዒልም ሲባል ዒልሙላህ ስብሓነሁ ወተዓላ የአላህ እውቀቱ ምን ማለት ነው? አላህ ስብሓነሁ ወተዓላ ነገሮችን በሙሉ የሚያውቃቸው መሆኑን ማመን ማለት ነው። ነገሮችን ያውቃቸዋል አላህ ከመሆናቸው በፊት ማለት ነው። ሁሉን ነገር ያውቀዋል። የአላህ ውሳኔው ከእውቀቱ ጋር የተገናኘ ነው። አላህ የሚያውቀውን ነገር ነው የወሰነው ማለት ነው። አላህ የሚያውቀውን ነገር ነው የጻፈው። ስለሚያውቀው ነው ያ ነገር የተጻፈው። ስለዚህ ስለ ቀዳ ወልቀደር በምናስብበት ጊዜ እነዚህ አራቱ ነጥቦች ወሳኝ ናቸው የተባለው ለዚህ ነው። መጀመሪያ አላህ Subhanahu Wa Ta'ala ይህን ነገር የጻፈው ለምንድን ነው ከተባለ ስለሚያውቀው ነው። ሁሉን ነገር አላህ ያውቀዋል። የኔ የልጅ ልጅ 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 ምን እንደሚሰራ ምን እንደሚፈልግ አላህ ያውቀዋል። ስለሚያውቀው ነው አላህ እንዲጻፍ የወሰነው። ግልጽ ስለሚያውቀው ማለት ነው። ይሄ አላህ የሚያውቀው ነገር ጽፎታል። ምን ማለት ነው? እኛ የምንሰራውን ነገር አላህ ስለሚያውቀው ነው እንዲጻፍ ያዘዘው አላህ Subhanahu Wa Ta'ala የተጻፈው። ስለተጻፈ አይደለም እየሰራን ያለ ነው። የብዙ ሰዎች ውዥንብር ይሄ ነው። በቀዳና ቀደር ላይ ምን ላድርግ ተጽፎብኝ ነው እኔ እኮ አለ አላህ ወስኖብኝ ነው ይላል። አኺ ሱብሃንአላህ አልዓዚም። አላህ እንደምትሰራው ስላወቀ ነው ምን ያደረገው የጻፈው። አላህ ስለጻፈበት ሳይሆን የሰራው አላህ እንደምትሰራው ስለሚያውቅ ነው ምን ያደረገው የጻፈው ማለት ነው። ጠይብ፣ ከዚህ ጋር ደግሞ አሁን መራቲብ አልቀደር አልአርባዓ ያልናቸው ከአላህ አንጻር ስናያቸው ይሄ ከአላህ አንጻር ሲሆን ከሰው ልጅ አንጻር ደግሞ ይመጣልናል ኪታቡ ላይ አብሽሩ። ግን አሁን ለግንዛቤው እንዲረዳን ነው መጀመሪያውኑ ተሰውራችን እንዲስተካከል ቀዳና ቀደር ላይ የሰው ልጅ አላህ ምን ሰጥቶታል? እኽቲያር ሰጥቶታል፣ ምርጫ ሰጥቶታል፣ ምርጫ ፈጥሮለታል ማለት ነው። በውስጡ ለሰው ልጅ ይሄ ነፃነት አላህ ሰጥቶታል። መሺአ አለው የሰው ልጅ ኢራዳ ማለት ነው። ፍላጎት አለው። የፍላጎት ምርጫ ተሰጥቶታል። ቁድራ አላህ ሰጥቶታል። ቁድራ የመረጠውን ነገር የሚሰራበት ኃይል ማለት ነው። ለሰው ልጅ ለራሱ አላህ ሰጥቶታል ይሄንን። ነገር ግን የሰው ልጅ ምርጫውና ፍላጎቱ ራሱን ችሎ የሚፈጸም አይደለም። በአላህ Subhanahu Wa Ta'ala መሺአ ውስጥ ይካተታል። ምን ማለት ነው? ያንተ መሺአ ያንተ ፍላጎት አላህ ሲፈልገው ከአላህ ፍላጎት ጋር ሲገናኝ ነው ተፈጻሚ ሊሆን የሚችለው ማለት ነው። አንተ ስለፈለከው ብቻ ምን አይሆንም፣ አይፈጸምም። ያንተ ቁድራ አላህ የሰጠህ የመረጥከውን ነገር እንድትሰራበት አላህ የሰጠህ ቁድራ በአላህ ቁድራ ስር ነው ያለው። በራሱ ራሱን ችሎ አይፈጸምም። ለዚህ ነው ብዙ ጊዜ አንተ የሰው ልጅ አላህ ምርጫ ሰጥቶት፣ አላህ ፍላጎት ሰጥቶት፣ አላህ ኃይል ሰጥቶት የሚሰራውን ነገር ወደ አላህ የምናስጠጋው ለምንድን ነው ከተባለ የእሱ ምርጫ የእሱ ፍላጎት በራሱ ኃይል መፈጸም ስለማይችል፣ በራሱ የአላህ ፍላጎት ሳይኖርበት የአላህ ቁድራ ሳይኖርበት በራሱ እንዲሳካ ማድረግ ስለማይችል፣ በራሱ እንዲሳካ ማድረግ የሚችል ቢሆን ኖሮ እሱ ራሱ ምንድን ነበር የሚሆን? ፈጣሪ ሆኗል ማለት ነው። طيب ከዚህ አንጻር ወደ አላህ እናስጠጋዋለን። በራሱ ችሎታ መፈጸም የማይችል ከሆነ የመረጠውን ነገር የፈለገውን ነገር በራሱ ችሎታ መፈጸም የማይችል ከሆነ ይሄ ልጅ ይሄ ሰው ማለት ነው። አንድ ሰው ስራው በራሱ መፈጸም ካልቻለ ለምንድን ነው የሚጠየቅበት ከተባለ ምን አለ ብለናል? መጀመሪያውኑ ምርጫ አለ ብለናል። እኽቲያር አለ ብለናል። ስለመረጠው ስለፈለገው ነው አላህ Subhanahu Wa Ta'ala ያሳካለት ያ ነገር ማለት ነው። አላህ ስለፈለገውና ስለመረጠው ነው ያሳካለት። ምን እንደማለት ነው? አንተ ደብዳቤ ጽፈህ ወደ ባለስልጣን ትሄዳለህ። ያ ባለስልጣን ካልፈቀደልህ ያ የምትፈልገው ነገር ሊሳካ አይችልም። ባለስልጣኑ ያንተን ፍላጎት መሰረት አድርጎ ጽፈህ ባመጣው ጥያቄ ላይ ምን ያደርግልሃል? ይፈርምልሃል፣ ማህተም ያደርግልሃል። ያ ባለስልጣን ያንተን ጥያቄ ተቀብሎ ማጽደቁ አንተን በድሎሃል ማለት ነው። አንተን በድሎሃል። አንተን ራስህን እንጂ የሚያስጠይቅህ እሱን አይደለም ማለት ባለስልጣኑ አይደለም። ለምንድን ነው ጠየቅከው እባክህን ብለህ ማለት ነው። እምቢ ቢልህ ኖሮ ፍላጎትህን ተቃረነህ ይባላል። እምቢ ቢልህ ፍላጎትህን ተቃረነህ ይባላል። የሰው ልጅ አላህ ምርጫ ሰጥቶታል፣ ፍላጎት ሰጥቶታል። የፈለገውን ነገር ተንቀሳቅሶ ለማሳካት የሞከረውን ነገር እንዲሳካለት አላህ ይፈቅድለታል።
የሰጠውን መብት ላይወስድበት ማለት ነው። ከዚህ አንጻር ነው ራስህ ችለህ ያንተ ተግባር በራሱ ጊዜ ተፈጻሚ ስለማይሆን ወደ አላህ የምናስጠጋው ከዚህ አንጻር ነው። طيب إذن يعني أركان القدر ወይም ደግሞ መራቲቡል ቀደር አራት ናቸው ብለናል። እነዚህን ነገሮች መገንዘብ القضاء والقدر ለመገንዘብ ግድ ነው። المرتبة الأولى العلم። የመጀመሪያው መርተባ ምንድነው? العلم أي علم الله سبحانه وتعالى الأزلي ማለት ነው። الإيمان بأن الله تعالى عالم بكل ما كان፣ አላህ የሆነውን ነገር በሙሉ ያውቀዋል። وما يكون የሚሆነውንም ያውቀዋል አላህ። وما لم يكن ያልሆነው ነገር لو كان ቢሆን ኖሮ كيف يكون እንዴት ይሆን እንደነበረ አላህ ያውቀዋል ማለት ነው። የአላህ እውቀት ሙሉ ነው። በሙሉ እውቀቱ አላህ የሆነውንም ያውቀዋል፣ የሚሆነውንም ያውቀዋል። ያልሆነው ደግሞ ቢሆን ኖሮ እንዴት እንደሚሆን ያውቀዋል። ይሄን ማመን ነው። ጁምለተን ወተፍሲለን በዝርዝርም ይሁን በጥቅል ማለት ነው። ወአነሁ علم ما الخلق عاملون قبل خلقهم። እቺ ነጥብ በደንብ ይግባችሁ። አላህ Subhanahu Wa Ta'ala ፍጡራኖቹ ከመፍጠሩ በፊት ምን እንደሚሰሩ አላህ ያውቀዋል። አሁን አንተ ነገ ምን እንደምትሰራ አታውቅም፣ አላህ ያውቀዋል። ልብህ ምን እንደሚፈልግ ነገ አንተ ዛሬ ላታውቅ ትችላለህ፣ አላህ ግን ያውቀዋል። ኢዘን አላህ ፍጡራኖች የሚሰሩት ነገር ከመስራታቸው በፊት ያውቀዋል። ስለሚያውቀው ነው ምን የሆነው የተወሰነው። ወዓሊመ አርዛቀሁም ወአጃለሁም ወአዕማለሁም ወሐረካቲሂም ወሰከናቲሂም። አላህ Subhanahu Wa Ta'ala አውቀዋል አርዛቀሁም ርዝቃቸውን፣ ወአጃለሁም በዚህ ዱንያ ላይ የሚኖሩበት ጊዜ፣ ወአዕማለሁም የሚሰሩትን ነገር፣ ወሐረካቲሂም እያንዳንዱ እንቅስቃሴያቸው፣ ወሰከናቲሂም መረጋጋታቸውንም ጭምር። ወዓሊመ ሸቅየ ሚንሁም ወሰዒድ ከእነርሱ ውስጥ ማን የጀነት እንደሆነና ማን የጀሃነም እንደሆነም አላህ Subhanahu Wa Ta'ala አውቆታል። ወዛሊከ ይህም የሆነው ቢዕልሚሂ አልቀዲም አዘልይ በሆነው ባህሪው በሆነው እውቀቱ الذي هو موصوف به أزلا አላህ በተላበሰው እውቀቱ ማለት ነው። وقال الله تبارك وتعالى إن الله بكل شيء عليم አላህ በነገሮች ላይ ሁሉ አዋቂ የሆነ ጌታ ነው። ኢዘን አላህ እያንዳንዱን ነገር ያውቀዋል። እያንዳንዱ ሰው በእናቱ ማህፀን ውስጥ ገና ከመጸነሱ በፊት አይደለም ከመጸነሱ ሰማይና ምድር ከመፈጠሩ ከ50 ሺህ ዓመት በፊት ሰዎች በዚች ምድር ላይ መጥተው አሁንም እስከ ቂያማ ድረስ የሚመጡት እያንዳንዳቸው ምን እንደሚፈልጉ፣ ምን እንደሚያስቡ፣ ምን እንደሚሰሩ አላህ ስለሚያውቀው እንዲጻፍ አዘዘ። ሁለተኛው መርተባ አልመርተበቱ الثانية አልኪታባ። እዚህ ኪታባ ላይ የሚካተቱ ሌሎች ኪታባዎች አሉ። ወይም ደግሞ መራቲቡል ኪታባ በሉትና አልኪታበቱ ተንቀሲሙ ኢላ ኸምሰቲ አቅሳም በአምስት ይከፈላል። ይሄኛው ማለት ነው። በአምስት ይከፈላል ኪታባ ራሱ የሚለው الكتابة في لوح المحفوظ ኪታባ ለውሕ المحفوظ ላይ አላህ Subhanahu Wa Ta'ala ቀለምን ፈጥሮ ጻፍ ብሎት የተጻፈው ማለት ነው። ይሄኛው ኪታባ ይባላል። የመጀመሪያው አንደኛው الكتابة في لوح المحفوظ። ሁለተኛ ኪታበቱል ሚሳቅ ይሉታል። ኪታበቱል ሚሳቅ አላህ Subhanahu Wa Ta'ala የሰው ልጆችን በአጠቃላይ ከአደም ጀርባ ላይ አውጥቷቸው ጌታችሁ አይደለሁም እንዴ ብሎ ያስመሰከራቸው ጊዜ የያዘው ቃል ኪዳን የዛን ጊዜ የተጻፈው ማለት ነው። ቃሉ በላ ወረቢና ብለው አው ጌታችን ነህ ብለው ሊታዘዙ ቃል ገብተው ተለያይተዋል ከአላህ ጋር። ይሄኛው ሁለተኛው ሚሳቅ። ሶስተኛው ሚሳቅ الكتابة في بطن الأم። ሶስተኛው الكتابة في بطن الأم ማለት በእናት ማህፀን ውስጥ መላእክታ ተልኮ የሚጽፋቸው አራት ነገሮች ማለት ነው። 4 ወር ሲሞላ 120 ቀን በሚሞላበት ጊዜ አላህ Subhanahu Wa Ta'ala መላእክታ ይጽፍና መላእክታ ይልክና ምን ይለዋል? ያዘዋል ማለት ነው። የዚህ ህፃን በእናት ማህፀን ውስጥ ያለው ህፃን እድሜው፣ አጀሉ፣ ያኒ እድሜው፣ ስራው፣ ርስቁ እና ደግሞ የሽ ሸቂይ ይሁን ወይም ሰዒድ አራት ነገሮች እንዲጽፍ አላህ ያዛል። ይህ ሶስተኛው ኪታባ ነው። አራተኛው ኪታባ ኪታበት ሰነዊ ይባላል። ما يكتب في ليلة القدر በለይለቱል ቀድር የዓመቱ ክንዋኔ ይጻፋል። ይሄ ኪታበት ሰነዊ ይባላል። አምስተኛው ኪታባ ኪታበቱል የውሚ ይባላል። ኪታበት የውሚ طيب ኪታበቱል የውሚ ማለት በየቀኑ ማለት ነው። በየቀኑ አላህ Subhanahu Wa Ta'ala እያንዳንዱ ሰው የሚሰራውን ነገር እንዲጽፉ ያዘዛቸው መላኢካዎች አሉ። የዕለት ተዕለት ክንውን ማለት ነው። طيب ይሄን ነገር ማወቃችን ለምን ይጠቅመናል? ቀዳና ቀደርን አስመልክቶ የሚነሱ ውዥንብሮች አሉ። እነዛን ውዥንብሮች ምን ለማድረግ ለማስወገድ ከአእምሯችን ላይ ለማጥፋት ይረዳል። ለምሳሌ እነዚህ አሁን አምስቱ የኪታባ መራቲቦች በየዕለቱ የሚጻፈው ከዓመቱ ጋር ይገናኛል፣ ወይም ደግሞ ከዓመቱ ተወስዶ የተጻፈ ነው ማለት ነው እሱ። طيب ሁሉም መላኢካዎች ለሁሉም ክፍሎች የተለያዩ መላኢካዎች አሉ። የዓመቱን ውሳኔ የያዘ መላኢካ አለ። ለየቀኑ ደግሞ ላለው መላኢካ ከዛኛው ላይ የሚሰጥ አለ። የየቀኑ ከዓመቱ ላይ ይወሰዳል። የዓመቱ ደግሞ በእናት ማህፀን ውስጥ ለየአንዳንዱ ሰው ከተጻፉ ላይ ምን ይደረጋል? ይወሰዳል። ይሄኛው ደግሞ በእናት ማህፀን ውስጥ ያለው ደግሞ ከሚታቅ ይወሰዳል ማለት ነው። ሁሉም ከማን ነው የሚወሰዱት? ከለውሐል ማህፉዝ፣ ከለውሐል ማህፉዝ። እነዚህ ሶስቱ ከእናት ማህፀን ጀምሮ ሰነዊና የውሚ የምንላቸው ነገሮች በመላእክታ እጅ ላይ ያሉ ነገሮች ናቸው። መላእክታ ያውቃቸዋል። እንዲያውቀው የተፈቀደለት መላእክታ ምን ያደርገዋል? ያውቀዋል። ለውሐል ማህፉዝ ላይ ያለው ነገርስ ከአላህ በስተቀር ማንም አያውቀውም። ከዚህ ጋር ተያይዞ ቀዳና ቀደር ላይ የሚመጡ አንዳንድ ወይም ደግሞ የሚነሱ ጥያቄዎች አሉ። እነዚህ ጥያቄዎች ምንድን ናቸው ከተባለ ለምሳሌ ሲለተ ራሂም ምን ያደርጋል? ዝምድና መቀጠል እድሜ ይጨምራል ይባላል። كيف እንዴት ነው እድሜ ይጨምራል የሚባለው? ኢዛ ጃአ አጀሉሁም ላ የስተቅዲሙነ ሰዓተን ወላ የስተአኺሩን ብሏል አላህ Subhanahu Wa Ta'ala። ስለዚህ እንዴት እዚህ ጋር ደግሞ ዝምድና መቀጠል እንዴት እድሜ ይጨምራል ይባላል? አይዋ ይሄ ነገር እኛ አሁን መራቲበል ኪታባ ማወቃችን ለዚህ ውዥንብር ማስወገጃ ወይም ደግሞ ይሄንን ማስመሰያ የሚባለው ወይም ደግሞ ይሄ ነጥብ እንድንረዳ ያደርገናል። እንዴት ከተባለ አንድ ሰው ለምሳሌ በእናቱ ማህፀን ውስጥ መላእክታ መጥቶ ምን ይጽፋል ብለናል? አጀሉ ላ ካሁን ካለንበት ጋር እድሜው ማለት ነው። ናም ያው አጀሉ በለው እሺ 60 ዓመት ነው የሚኖረው ብሎ ጻፈ እንበል መላእክታው። አላህ Subhanahu Wa Ta'ala ምን አዞት ይሄ ባሪያዬ ወይ 50 ዓመት ወይ ደግሞ 10 ዓመት ወይ በእናቱ ጽንስ ውስጥ እያለ ማለት በእናቱ ማህፀን ውስጥ እያለ ሲወለድ ይሞታል። ብቻ በማንኛውም ሁኔታ ጻፍ ብሎታል። طيب ለምሳሌ 50 ዓመት የተጻፈለት መላእክታ በእናቱ ማህፀን ውስጥ ይህ ሰውዬ እድሜ 50 ዓመት ነው ብሎ ጽፎለታል እንበል አይደለ እንዴ? ይሄ ከየት ነው የመጣው ከተባለ መቼ የተጻፈ ነው? በእናት ማህፀን ውስጥ የተጻፈ ነው። አላህ ለዚህ መላእክታ ያሳወቀው ማለት ነው። ይሄኛው መቼ ነው? አስባብ ሳያስገኝ የተጻፈ ነው ማለት ነው። አስባብ ሳያስገኝ ምን ማለት ነው? አስባብ ሳያስገኝ ዝምድና ሳይቀጥል ማለት ነው። ዝምድና ይቀጥልም አይቀጥልም የዚህ ሰውዬ ዑምሩ ስንት ነው? 50 ዓመት ተብሎ ተነግሮት ለመላእክታው ምን አድርገዋል? 50 ዓመት ጽፏል። ለውሐል ማህፉዝ ላይ ግን አላህ Subhanahu Wa Ta'ala የዚህ ሰውዬ እድሜ ዝምድና ካልቀጠለ 50 ዓመት፣ ዝምድና ከቀጠለ 70 ዓመት ነው ብሎ ለውሐል ማህፉዝ ላይ ጽፎታል። ሁለቱም ነገሮች የት አሉ? ሁለቱም ነገሮች ለውሐል ማህፉዝ ላይ በመላእክታ እጅ ላይ የትኛው ነው ያለው? 50 ዓመት የሚለው። ስለዚህ ምን ሆነ ማለት ነው? አንድ ሰው ዝምድና ከቀጠለ እድሜው ይጨምራል ሲባል ለውሐል ማህፉዝ ላይ ካለው ላይ የጨመረ ነገር የለም። ግልጽ ነው አለ? ለውሐል ማህፉዝ ላይ ካለው ነገር ላይ የጨመረ ነገር አለ የለም። ነገር ግን ሰበብ ማስገኘትና ያለ ማስገኘት ከሰበብ ጋር አላህ Subhanahu Wa Ta'ala አያይዞ የጻፈው ነገር መላእክታው እጅ ላይ የለም። መላእክታው እጅ ላይ የትኛው ነው ያለው? ያለ ሰበብ የተጻፈው ማለት ነው። ሰበብ በሚያገኝበት ጊዜስ ሰበቡን ሲያስገኝ ምን ይሆናል ማለት ነው? አላህ የጻፈለት ለውሐል ማህፉዝ ላይ ያለው ኪታባ ላይ ነው ያለው ማለት ነው። ለውሐል ማህፉዝ ላይ የተጻፈ የሚቀየር ነገር የለም። طيب የሚቀየረው የትኛው ነው? ما في أيدي الملائكة በመላእክታዎች እጅ ላይ ያለው ነገር ነው። ለዚህ ነው አላህ Subhanahu Wa Ta'ala ምን يمحو الله ما يشاء ويثبت وعنده ماذا أم الكتاب ብሏል። አላህ የፈለገውን ባለበት ያደርጋል፣ የፈለገውን ደግሞ ምን ያደርጋል? ይሰርዛል ወይም ደግሞ ይቀይረዋል። ማለት ما في أيدي الملائكة ላይ ያለው ምን ያደርገዋል? አላህ ከፈለገ ምን ማለት ነው? ይሄ ባሪያው ሰበቡን ካስገኘ ይሄኛው ይቀየራል። ሳያስገኝ ባለበት ከሄደስ ምን ሆነ ማለት ነው? በተጻፈለት ለውሐል ማህፉዝ ላይም ባለው መላእክታም እጅ ላይ ባለው ሄደ ማለት ነው። ኢዛ ጃአ አጀሉሁም ላ የስተቅዲሙነ ሰዓተን ወላ የስተቅዲሩን በሁለቱም ኢዕቲባር ይሆናል ማለት ነው። ግልጽ አለ? በሁለቱም ኢዕቲባር ያኛውን የሚያውቀው ማን ነው ከተባለ ለውሐል ማህፉዝ ላይ ያለው አላህ Subhanahu Wa Ta'ala። ይሄ ሰውዬ እድሜ ያኔ ዝምድና ይቀጥላል አይቀጥልም? አላህ ያውቀዋል አያውቀውም? ያውቀዋል። መላእክታ ውስጥ አያውቀውም። طيب ኢዘን እነዚህ ነገሮች እንደነዚህ አይነት ነገሮች ለመገንዘብ ምን ያደርጋና ይረዳናል ማለት ነው። ይሄኛው መራቲብ አልቀደር ማወቃችን ማለት መራቲብ አልኪታባን ማወቃችን። المرتبة الثانية الكتابة وهي الإيمان بأن الله كتب ما سبق به علمه من مقادير المخلوقات في اللوح المحفوظ። አላህ በለውሕ المحفوظ ላይ ያወቀውን ነገር ፍጡራኖች በዚህ ምድር ላይ አላህ የሚፈጥረው እያንዳንዱ ፍጡር ምን እንደሚሰራ፣ ምን እንደሚከሰት፣ በየትኛው ሰዓት የት ቦታ ላይ ምን እንደሚሆን አላህ ስለሚያውቀው ጽፎታል ብሎ ማመን። وهو الكتاب الذي لم يفرط فيه من شيء አንድም ነገር ያልተተወበት የሆነው ኪታብ ማለት ነው ለውሐል ማህፉዝ ላይ ያለው። فكل ما جرى وما يجري وكل كائن إلى يوم القيامة የሆነውም የሚሆነውም እስከ ቂያማ ድረስ የሚከሰተው ነገር በሙሉ ተጽፎበታል በዛ ለውሐል ማህፉዝ ላይ። فهو مكتوب عند الله تعالى في أم الكتاب በለውሐል ማህፉዝ ባልነው ጥብቅ በሆነው መጽሐፍ ሁሉ ነገር ተጽፏል። ويسمى الذكر ይሄኛው ለውሐል ማህፉዝ ላይ ያለው ማለት ነው ዚክር ይባላል፣ አልኢማም ይባላል፣ ወልኪታብ አልሙቢን ይባላል። ለውሐል ማህፉዝ ማለት ነው ጥብቅ የሆነው ሰሌዳ አላህ Subhanahu Wa Ta'ala መቃዲሮችን የጻፈበት ማለት ነው። قال تعالى وكل شيء أحصيناه في إمام مبين እያንዳንዱን ነገር መሪ በሆነው መጽሐፍ ላይ ጽፈነዋል አለ አላህ። طيب እዛ ላይ ምን ሆኗል? ተጽፏል፣ ተቆጥሮ አላህ Subhanahu Wa Ta'ala ያውቀዋል ማለት ነው። وقال النبي صلى الله عليه وسلم إن أول ما خلق الله القلم فقال አላህ Subhanahu Wa Ta'ala መጀመሪያ የፈጠረው ምንድነው አሉ? ቀለም ነው አሉ። فقال اكتب ጻፍ አለው አላህ። قال ቀለም አላህ ምን ልጻፍ አለ? ما أكتب ምን ልጻፍ? ቀለም አላህ ያናግረዋል፣ ምን ችግር አለ? قال اكتب القدر ውሳኔን ጻፍ አለው። ما كان የሆነውንም وما هو كائن إلى الأبد እስከ መጨረሻው ድረስ የሚሆነውን ነገር ጻፍ አለው። ምን ሆነ? ተጻፈ ማለት ነው። ከዚያ በኋላ ቅድም እንዳለ ይሄኛው ለውሐል ማህፉዝ ላይ ያለው ሁሉን ነገር ያካተተው ጥብቅ ሰሌዳ ማለት ነው። ከዛ ላይ ደግሞ እንደየአስፈላጊነቱ ለየግምጃ ቤቱ የተሰጠ ወጪ የተደረጉ ምኖች አሉ ማለት ነው፣ መዝገቦች አሉ ማለት ነው። ሁሉም እዚህ ውስጥ ናቸው ያሉት። አልመርተበቱ الثالثة ሶስተኛው አልኢራደቱ ወልመሺአ አላህ ነገሮችን አወቃቸው እንዲጻፉ አዘዘና ተጻፉ። ከዚያ በኋላስ አላህ ፈለገው፣ የአላህ መፈለጉ ያንን ነገር ማለት ነው። የአላህ ያንን ነገር መፈለግ መሺአን ኢራዳን አስመልክተን ቅድም መግቢያ ላይ ብለናል። ምን ሸርዕይና ከውንይ ብለን ኢራዳ መሺአና ኢራዳና መሺአ እዚህ ጋር ሁለት ሁለት ሆኖ የመጣው ለምንድን ነው? ከሸርዕይ ጋር ስለሚገናኝ ነው። ኢራዳ ሸርዕይ ስላለው ነው። ከውንይ ከሆነ ግን አንድ ነው። መሺአና ኢራዳ ከውንይ አንድ ነው። أي أن كل ما يجري في هذا الكون فهو بإرادة الله ومشيئته الدائرة بين الرحمة والحكمة። ማንኛውም أن كل ما يجري في هذا الكون በዚህ ፍጥረት ላይ የሚሆነው ነገር በአጠቃላይ فهو بإرادة الله በአላህ Subhanahu Wa Ta'ala ኢራዳ ነው። ومشيئته ማለት በሱ መሺአው الدائرة بين الرحمة والحكمة የአላህ መሺአ ከሁለት ነገር አይወጣም። የአላህ መሺአ ከሁለት ነገር ኢማ ረሕማ ወኢማ ሕክማ ማለት ነው። ያኒ ምን አለን? فهو بإرادة الله ومشيئته الدائرة بين الرحمة والحكمة የአላህ ኢራዳው መሺአው ወይም ደግሞ ኢራዳ ከውንያ የምንለው ወይም መሺአ የምንለው ነገር ከሁለት ነገር አይወጣም። ኢማ ረሕማን ያለበት ወኢማ ሕክማን ያለበት። ዛሂሩ እኛ ስናየው ዛሂሩ ስናየው መጥፎ ነው የምንለው ነገር በውስጡ ሕክማ አለበት። አላህ ያን ነገር የፈለገበት ምክንያት ማለት ነው። መልካም የሆነው ነገር የአላህ እዝነት አለበት ማለት ነው። ከነዚህ ከሁለቱ አይወጣም። يهدي من يشاء برحمته አላህ የፈለገውን ቀናቸውን መንገድ በእዝነቱ ይመራል። ويضل من يشاء بحكمته አላህ በጥበቡ በፍትሃዊነቱ ደግሞ የፈለገውን ያጠማል። የፈለገውን ያጠማል ስንል ኢንተርቪው ቅድም ወዳልነው ነገር ነው የምንመለሰው። ወዴት? እያንዳንዱ ሰው ምን ተሰጥቶታል? እክትያር፣ መሺአ፣ ቁድራ ተሰጥቶታል አይደል? ምርጫ ተሰጥቶታል። አንድ ሰው አላህ ምን እንደሚፈልግ ስለሚያውቅ ነው የጻፈው ብለናል። ይሄ ሰውዬ እኔ ኩፍር ነው የምፈልገው። ሁለት ሰዎች ከቤታቸው ወጥተው አንደኛው ወዴት አንደኛው ወደ ኸምር ቤት እንደሚሄድ አላህ ያውቀዋል ነው። መቼ? قبل أن يخلق السماوات والأرض ب50,000 سنة አላህ አዘለን ያውቀዋል። ይሄ ምንድነው የሚያውቀው? ማን ከቤቱ ወጥቶ ሳንቲም ይዞ ወዴት እንደሚሄድ። አንዱ ወደ ሱቅ ይሄዳል፣ አንዱ ወደ ኸምር ቤት ይሄዳል። ያ አኺ ኸምር ቤት እንዲሄድ ማን ያስገደደው? ራሱ አይደል እንደ የፈለገው?
ራሱ ነው አይደል እንዴ ፈልጎ የሚሄደው ነው አይደለም? ራሱ እኮ ነው ፈልጎ የሚሄደው ይህ ሰውዬ። አላህ በሰጠው اختيار፣ አላህ በሰጠው ምርጫ ራሱ ፈልጎ ሄደ። አላህ Subhanahu Wa Ta'ala እንዳይሰራው ይህን ኸምር እንዳይጠጣ ምን ማድረግ ይችላል? አላህ መከልከል ይችላል። አላህ Subhanahu Wa Ta'ala ያን እንዳይፈጽመው ማድረግ ይችላል። ግን ምርጫው ላይ ገባ ማለት ነው። ፍትሃዊ አምላክ ስለሆነ ፈቀደለት። በፍትሃዊነቱ ምን እሱ ካልፈለገው ሊሆን ስለማይችል ወደ አላህ እናስጠጋዋለን ያልነው ለዚህ ነው። ቅድም ኩፍር የሚፈልገው አላህ ያውቀዋል። ኢማን የሚፈልገው አላህ ያውቀዋል። ኩፍር የሚፈልገው እንዲከፍር አላህ ፈቀደለት። አላህ ባይፈቅድለት ምን አይሆንም? መክፈር አይችልም። የፈለገውን ነገር ራሱ የመረጠውን ነገር ተፈጻሚ ማድረግ ስለማይችል በአላህ ፍላጎትና በአላህ ቁድራ እንጂ ለዚህ ነው ወደ አላህ የምናስጠጋው። يضل من يشاء بحكمته የምንለው አላህ በጥመቱ በሕክማው በጥበቡ የፈለገውን ያጠማል የምንለው ጥመት የፈለገውን ማለት ነው። ጥመት የፈለገው በራሱ ጊዜ ራሱን ችሎ መጥመም ስለማይችል ነው ወደ አላህ የምናስጠጋው። በመጥመሙ ሰውየው ራሱ ተጠያቂ እንጂ ማንም አይደለም። فمن شاء فليكفر ومن شاء فليؤمن ብለዋል አላህ Subhanahu Wa Ta'ala። نعم لا يسأل عما يفعل لكمال حكمته። አላህ ይሄን ነገር ለምን ሰራው ተብሎ አይጠየቅም፣ ሙሉ ለሆነው ጥበቡና ስልጣኑ ማለት ነው። وهم يسألون እነሱ ግን በሰሩት ነገር ይጠየቃሉ። وما وقع من ذلك ከዚህ ውስጥ የተከሰተው ነገር فإنه مطابق የሚስማማ ነው لعلمه السابق المكتوب في اللوح المحفوظ አላህ አውቆት በለውሕ አልመሕፉዝ ላይ ለተጻፈ ነገር የሚስማማ ነው የሚሆነው ነገር። فمشيئة الله نافذة የአላህ መሺአው ተፈጻሚ ነው። وقدرته شاملة ችሎታው አጠቃላይ ነው፣ ሁሉንም የሚያጠቃልል። ما شاء الله كان وما لم يشأ لم يكن። አላህ የሻው ነገር ይሆናል፣ ያልሻው ነገር አይሆንም። فلا يخرج عن إرادته شيء ከሱ ኢራዳ የሚወጣ ምንም ነገር የለም ከአላህ ኢራዳ። قال الله تبارك وتعالى وما تشاءون إلا أن يشاء الله رب العالمين። እናንተ የፈለጋችሁት ነገር አይሆንም አላህ እስኪፈልገው ድረስ አለ አላህ። ለሰው ልጅ ምን አረጋገጠ? መሺአ እንዳለው አላህ አረጋገጠ። ነገር ግን መሺአው በራሱ ጊዜ ምን አይሆንም፣ ተፈጻሚ አይሆንም አላህ እስኪፈልገው ድረስ። وقال النبي صلى الله عليه وسلم إن قلوب بني آدم كلها بين إصبعين من أصابع الرحمن። የሰው ልጅ ቀልቡ በአላህ ጣት ስር ነው አሉ። كقلب واحد እንደ አንድ ልብ እንደ አንድ ቀልብ يصرفه حيث يشاء አላህ ወደ ፈለገው ያዞረዋል። አላህ ወደ ፈለገው ያዞረዋል። نعم المرتبة الرابعة الخلق አራተኛው መፍጠር። አላህ ነገሮችን አወቃቸው፣ እንዲጻፉ አዘዘና ጻፋቸው፣ ከዛ ፈለጋቸው፣ ከዛ በኋላስ ፈጠራቸው። አራተኛው ምን ኸልቅ ይባላል። وهي الإيمان بأن الله خالق كل شيء አላህ ነገሮችን በሙሉ የፈጠረ መሆኑን ማመን። لا خالق غيره ولا رب سواه ከሱ ውጪ ፈጣሪ የለም፣ ከሱ ውጪ ጌታ የለም። وأن كل ما سواه مخلوق ከአላህ ውጪ ያለ ነገር በሙሉ ፍጡር ነው፣ የተፈጠረ ነው። فهو خالق كل عامل وعمله አላህ Subhanahu Wa Ta'ala የሰውየው ስራውንም ራሱንም ጭምር የፈጠረው እሱ ነው። وكل متحرك وحركته እያንዳንዱ ሐረካም ሆነ የሚንቀሳቀሰውም ነገር ሆነ እንቅስቃሴውም የፈጠረው አላህ ነው። وبأن كل من سوى الله تعالى مخلوق موجود من العدم ከአላህ ውጭ ያለ እያንዳንዱ ነገር ካልነበረበት የተገኘ ነው፣ ፍጡር ነው ማለት ነው። كائن بعد أن لم يكن ካልሆነ በኋላ የሆነ ነገር ነው። فلا يقع في هذا الكون شرع إلا هو بخلقه سبحانه وتعالى። በዚህ شيء ነበር እዚህ ጋር ይሄኛው ተሳስተዋል። ይሄ شيء የሚል አለ ኑስኻ شيء هذا هو صحيح نعم فلا يقع في هذا الكون እኔ ጋር شرع ይላል፣ ይሄ ስህተት ነው። فلا يقع في هذا الكون شيء إلا هو بخلقه سبحانه وتعالى በዚች ፍጥረት ዓለም ላይ አንድም የሚከሰት ነገር የለም አላህ ቢፈጥረው እንጂ። قال الله تبارك وتعالى وخلق كل شيء فقدره تقديرا። አላህ Subhanahu Wa Ta'ala ሁሉን ነገር ፈጥሮ ምን አድርጎታል? ወስኖታል። وأن الله تعالى الخالق المتفرد بالخلق والإيجاد አላህ Subhanahu Wa Ta'ala ፈጣሪ የሆነ አምላክ ነው፣ በመፍጠርም ብቸኛ የሆነ ጌታ ነው። فهو خالق كل شيء بلا استثناء ምንም አላህ ያልፈጠረው ነገር አለ አይባልም። ሁሉ ነገር አላህ ነው የፈጠረው። بلا استثناء ማለት ከአላህ መፍጠር የሚወጣ ተነጥሎ የሚወጣ ምንም ነገር የለም። አይ ሁሉ ነገር በእሱ መፍጠር ስር ነው ያለው ማለት ነው። لا خالق غيره ولا رب سواه ከእሱ በስተቀር ሌላ ፈጣሪም ሆነ አምላክ ጌታ የለም። قال تعالى ምን አለ አላህ? الله خالق كل شيء አላህ ሁሉን ነገር ፈጣሪ ነው። وهو على كل شيء وكيل አላህ በነገሩ ላይ ሁሉ ምንድነው መጠጊያ ወይም ደግሞ ባለቤት ነው ማለት ነው። وقال تعالى ذلكم الله ربكم خالق كل شيء ይህ እኮ እሱ ነው ጌታችሁ አምላካችሁ ሁሉን ነገር የፈጠረው ጌታ። فهو خالق العباد وأفعالهم አላህ ባሮቹንም የፈጠራቸው ተግባራቸውንም የፈጠረው እሱ ነው። وأن كل ما يجري من خير وشر ማንኛውም የሚከሰተው መልካምም ይሁን ሸር ነገር وكفر وإيمان ኩፍርም ይሁን ኢማን وطاعة ومعصية አላህ መታዘዝንም ይሁን ማመጽ شاءه الله وقدره አላህ ፈልጎት ወስኖታል። ለምን? لحكمة يعلمها አላህ ለሚያውቀው ጥበብ ማለት ነው። وخلقه ፈጥሮታል። قال تعالى وما كان لنفس أن تؤمن إلا بإذن الله አንዲት ነፍስ ልታምን የላትም በአላህ ፍቃድ እንጂ። نعم ልትከፍርም ይሁን ልታምን ምን ያስፈልጋል? የአላህ መሺአ ያስፈልጋል። طيب የአላህ ኢራዳ ያስፈልጋል። وقال تعالى قل لن يصيبنا إلا ما كتب الله لنا ብለህ በል፣ አላህ ለኛ የጻፈልን ነገር እንጂ አያገኘንም ብለህ በላቸው። وقال تعالى والله خلقكم وما تعملون እናንተንም የምትሰሩትንም ነገር አላህ Subhanahu Wa Ta'ala ፈጥሯችኋል። وأهل السنة والجماعة أهل السنة يؤمنون بأن الله سبحانه وتعالى يحب الطاعة ويأمر بها ويكافئ عليها አላህን መታዘዝን አላህ ይወደዋል። شفت ይሄ إرادة ماذا شرعي እንለዋለን። ويأمر بها ያዝበታል ማለት መልእክተኛ ልኮ ቁርአን መጽሐፍ አውርዶ ማለት ነው። ويكافئ عليها ምንዳ ይሰጥበታል በዚህ ላይ። ويكره المعصية ማዕሲያን ግን አላህ ይጠላል። طيب وينهى عنها ሸርዓን ይከለክላል ከእሷ። ويعاقب عليها በእሷም ላይ ይቀጣል አላህ። ነገር ግን ከውነን ምን አድርጎታል? ፈልጎታል። ከውነን ፈልጎታል። ويهدي من يشاء بفضله ومنه አላህ Subhanahu Wa Ta'ala በችሮታውና በጸጋው ያሻውን ሰው ይመራዋል ቀጥተኛውን መንገድ ማለት ነው። ويضل من يشاء بعدله وحكمته መጥመም የፈለገውን ደግሞ ያጠመዋል በፍትሃዊነቱ። አላህ ፍትሃዊ አምላክ ስለሆነ ነው፣ በዳይ ሆኖ አይደለም። طيب قال الله تبارك وتعالى إن تكفروا እናንተ ብትክዱ فإن الله غني عنكم አላህ ከእናንተ የተብቃቃ የሆነ ጌታ ነው። ما في إشكال። በዓለም ላይ ያለ በሙሉ ከአደም ጀምሮ እስከ ቂያማ ድረስ ያለ ኸልቅ በሙሉ እንደ ኢብሊስ ቢያምጽ አላህን አይጎዳም። ما في። طيب ولا يرضى لعباده الكفر አላህ ለባሮቹ ክህደትን አይወድላቸውም፣ ክህደትን አይወድላቸውም። ولا يرضى لعباده الكفر። ኢራዳ ሸርዕይና ሪዳ ምንድናቸው? ሙተላዚም ናቸው። ኢራዳ ሸርዕይ የምንለው ነገር ቅድም ሸርዓን አላህ የፈለገው ነገር ማለት የሚወደው ነገር ብቻ ነው አላለም? ሪዳ የሚባለው ነገር ከምን ጋር ነው የሚገናኘው? ከኢራዳ ሸርዕይ ጋር ነው የሚገናኘው። ከኢራዳ ከውንይ ጋር ሪዳ አይገናኝም። طيب وإن تشكروا يرضه لكم ብታመሰግኑ አላህ ይወድላቸዋል። ولا تزر وازرة وزر أخرى አንደኛይቱ ተሸካሚ ነፍስ የሌላውን ኃጢአት አትሸከምም፣ የራሷን ነው። وقال تعالى واعلموا እወቁ أن فيكم رسول الله በእናንተ መካከል የአላህ መልእክተኛ አለ። لو يطيعكم في كثير من الأمر لعنتم በምትሉት ነገር ሁሉ እሺ ቢላችሁ ኖሮ በተቸገራችሁ ነበረ። طيب ولكن الله حبب إليكم الإيمان ነገር ግን አላህ ለእናንተ ኢማንን ወደደላችሁ። وزينه في قلوبكم በልባችሁም ላይ አሳመረላችሁ። وكره إليكم الكفر والفسوق አላህ ለእናንተ ማዕሲያና ኩፍርን ጠላላችሁ አለ። والعصيان ማመፅንም ለሰሃባዎች ነው የኺጣብ። وأولئك هم الراشدون እነዚህ ቀጥተኛው መንገድ የተመሩ ናቸው። ولا حجة لمن أضله الله سبحانه ولا عذر له አላህ ላጠመመው ሰው ምንም ምን የለውም፣ መረጃ የለውም፣ ምክንያት የለውም። لماذا؟ لأنه ضل بإرادته وباختياره ومشيئته። ገብቶናል። የጠመመው ሰው ለመጥመሙ ምንም መረጃ የለውም። የጠመመው በምኑ ነው? በፍላጎቱ ማለት ነው፣ በምርጫው ነው የጠመመው። لأن الله تعالى قد أرسل الرسل لقطع الحجة حتى ከዚያ በኋላ ራሱ አላህ Subhanahu Wa Ta'ala ምን አድርገዋል? አይ አዘለን ይሄ ሰውዬ ኩፍር ስለፈለገ ነው ብሎ አልተወውም። አላህ Subhanahu Wa Ta'ala ሁጃ ሊያቆምበት ምን አደረገ? እንደገና መልእክተኛ ላከ። እንደገና መጽሐፍ አወረደ። ይሄ ነገር ምንድነው ሌላው? ይሄ ነገር አላህ የማይወደው ነገር ነው። ይሄ ነገር ሐራም ነው። ይሄ ነገር ወደ ጀሃነም የሚወስድ ነው። ይሄ ነገር የአላህ ቅጣት የሚያመጣ ነገር ነው ብለው አላህ Subhanahu Wa Ta'ala ሊነግረው ማለት አላወኩም ነበር እንዳይ የመጀመሪያውን ቢክድ አይ እኔ ፈልጌ አይደለም ቢል አሁንስ እሺ ይኸው መልእክተኛ መጥቶልህ ነበር፣ አይ መጽሐፍ ተልኮልህ ነበር፣ ለምንም ቢያልክ መልስ የለውም። ስለዚህ ለጠመመ ሰው ምን የለውም? ምክንያት የለውም። በፍላጎቱ ነው የጠመመው። ከዛሊከ መጥቶ ምን بعدما تبين له الحق ነው፣ ሐቁ ከተገለጸለት በኋላ መርጦ ነው የሄደው። وأضاف العمل وأضاف عمل العبد إليه የሰው ልጅ የሚሰራውን ስራ ወደ ራሱ አስጠግቶለታል። كسبا ማለት ነው። كسبا አላህ ፈጥሮታል። የሚሰራው ማን ነው? ባሪያው። طيب خلق አሁን ያኒ والله خلقكم وما تعملون አይደል እንዴ? እናንተንም የምትሰሩትንም ነገር አላህ ነው የፈጠራችሁ ተብሏል አይደል እንዴ? አላህ ነው የፈጠረን፣ ስራችንም አላህ ነው የፈጠረው። መፍጠር የሚያንቀሳቅሰው ማን ነው ግን? ያን ነገር የሚሰራው ማን ነው? እኛ። كسب ይባላል። ይሄ የኛ ተግባር ምን ይባላል? كسب ወይም ደግሞ عمل ይባላል። የፈጠረው ማን ነው? አላህ። መብላትን የፈጠረው ማን ነው? መብላትን የሚበላው ማን ነው? አንተን አለ የምታኝከው። لا حول ولا قوة إلا بالله። طيب እርሻን የፈጠረው ማን ነው? እርሻን የፈጠረው ማን ነው? የሚያርሰው ማን ነው? ገበሬው። يا سلام وهكذا شفت كيف؟ إذن የሰው ልጅ ስራው ወደ ራሱ አስጠግቶለታል አላህ Subhanahu Wa Ta'ala من حيث ليش كسب ማለት ነው። من حيث الكسب نعم وجعله كسبا له ለሱ ተግባር አደረገለት፣ ለሱ ተግባሩ አደረገለት። ولم يكلفه إلا بما يستطيع በማይችለው ነገር ደግሞ አላህ አላዘዘው አይቀጣውም። አላህ Subhanahu Wa Ta'ala በማይችለው ነገር አላህ የሰው ልጅ በራሱ በሚሰራው ነገር እንጂ ለምሳሌ አንተ ተገደህ ኸምር ብትጠጣ ሰዎች ገደው አስገድደው አንተን መሳሪያ ደቅነውብህ እየገረፉ አስተኝተው ቢያጠጡ አላህ ይጠይቃል አይጠይቃል? ምክንያቱም አንተ ምን ውስጥ እየተሰቃየ ነው፣ ፈልገህ አይደለም ተገደህ ያደረከው። መርጠህ ባደረከው ነገር ነው አላህ የሚጠይቅ፣ መርጠህ ባደረከው ነገር እንጂ በማትችለው ነገር አላህ አልጠየቀህም። قال الله تبارك وتعالى اليوم تجزى كل نفس بما كسبت፣ እያንዳንዷ ነፍስ ዛሬ በሰራችው ስራ ትመነዳለች ይላል። لا ظلم اليوم ዛሬ በደል የለም። አላህ ባሮቹን አይበድልም። إن الله سريع الحساب አላህ መተሳሰቡ የፈጠነ የሆነ አምላክ ነው። وقال إنا هديناه السبيل إما شاكرا وإما كفورا መንገድን አሳይተነዋል። ከዛ በኋላስ መምረጥ የሱ ነው። إما شاكرا وإما كفورا፣ إما አመስጋኝ ባሪያ ይሆናል፣ ሙእሚን ባሪያ ይሆናል፣ وإما ከሃዲ አስተባባይ ባሪያ ይሆናል ማለት ነው። وقال لئلا يكون للناس على الله حجة بعد الرسل ይህን ያደረግነው ለምንድን ነው ይላል አላህ Subhanahu Wa Ta'ala መልእክተኛ ከተላከ በኋላ ለሰዎች በአላህ ላይ ምን እንዳይኖራቸው ሁጃ እንዳይኖራቸው ምክንያት እንዳያቀርቡ። وقال لا يكلف الله نفسا إلا وسعها አላህ የሰው ልጅ ከሚችለው በላይ አላዘዘውም። وقال فمن شاء فليؤمن ومن شاء فليكفر መንገዱ ክፍት ነው፣ ሂድ ما في إشكال። ولكن لا ينسب الشر إلى الله سبحانه وتعالى لكمال رحمته وعدله ሸር ግን ወደ አላህ አናስጠጋውም። ከምን አንጻር ሸር ስንል ሸር የምንለው ከመፍጠር ከተፈጠረው ነገርና መፍጠሩ ሁለት ነገሮች ናቸው፣ የተለያዩ ነገሮች ናቸው። እነዚህ መለየት ግድ ይለናል። በተፈጠረው ነገር ላይ እንጂ ሸር ያለው በመፍጠሩ አይደለም። ምን ማለት ነው? በተፈጠረው ነገር ላይ እንጂ በመፍጠሩ አይደለም ማለት እብሊስን የፈጠረው ማን ነው? እብሊስን የፈጠረው ማን ነው? መፍጠሩ የአላህ ስራ ነው። ሸሩ ያለው ምን ላይ ነው? እብሊስ ላይ፣ በተፈጠረው ነገር ላይ ነው ያለው። እብሊስ ላይ ነው ያለው ሸሩ። ስለዚህ መፍጠሩ ምንድነው ከተባለ خير محض መፍጠሩ የአላህ ተግባር ኸልቁ ሸር የሚባል ነገር የለበትም። የተፈጠረው ነገር ላይ ነው ምን ያለው ሸር ያለው፣ በቀደሩ ላይ ሳይሆን በመቅዱሩ ላይ ነው ያለው። መቅዱር በውሳኔው ላይ እንጂ በተወሰነው ነገር ላይ አይደለም። ይሄንን ወደ አእምሮአችን የበለጠ ቅርብ ለማድረግ ዳኛ ምን ያደርጋል? ፍርድ ቤት طيب ዳኛው ማለት ነው አንድ ሰው 10 ዓመት እንዲታሰር ምን ያደርጋል? ይወስናል። ይሄ ውሳኔ ነው። ከዚያ በኋላስ የተወሰነው ነገር ምንድነው? የሰውየው መታሰር። ግልጽ ነው አይደል? ሁለቱ ነገሮች የተለያዩ ነገሮች ናቸው። ሁለቱ የተለያዩ ነገሮች ናቸው። ውሳኔው የህዝቦችን ደህንነት ለመጠበቅ ሲባል የተወሰነ ነው። ወንጀልን ለመከላከል ሲባል ይሄ ውሳኔ ሸር ነው ኸይር ነው? ሸር ነው ኸይር ነው? ይሄ ባይኖር ኖሮ አደጋ ነዋ አይደለ እንዴ? ከታሰረው ሰውዬ አንጻርስ ሸር ነው። شفت كيف? ስለዚህ አላህ Subhanahu Wa Ta'ala ከውሳኔ ወይም ደግሞ እሱ ከወሰነው ከፈጠረው ነገር ሳይሆን ሸሩ በተወሰነው ወይም በተፈጠረው ነገር ላይ ነው ያለው። ሸር ስንል لا ينسب إلى الله በምንልበት ጊዜ ምን ማለታችን ነው? ከምን አንጻር ማለት ነው? ከመፍጠር አንጻር ማለት ነው። አላህ ያን ነገር ከመወሰኑ አንጻር ሸር አይደለም ኸይር ነው። ግን የተወሰነው ነገር የተፈጠረው ነገር ላይ ምን ሊኖር ይችላል? ሸር ሊኖር ይችላል። ያውም ደግሞ ለምንድን ነው ከተባለ لحكمة يعلمها በውስጡ በጣም ትልቅ ጥበብ አለበት። አላህ የፈጠረበት የራሱ የሆነ ሂክማ ስላለ ማለት ነው። በዛ ሸር ውስጥ በጣም ብዙ ኸይር አለ። نعم ولكن لا ينسب الشر إلى الله سبحانه وتعالى لكمال رحمته وعدله لأنه أمر بالهدى والخير الله በመልካም ነገር አዟል። ونهى عن الضلال والشر ከመጥፎ ነገር አላህ ከልክለዋል።
وإنما يكون الشر بحكمته وإرادته። نعم አላህ سبحانه وتعالى ያን ነገር የፈለገበት የራሱ የሆነ ምን አለው? ሕክማ አለው፣ ጥበብ አለው ማለት ነው። قال الله تبارك وتعالى وما أصابك من حسنة فمن الله፣ ያገኘህ ኸይር ነገር ከአላህ ነው። وما أصابك من سيئة فمن نفسك፣ ያገኘህ መጥፎ ነገር ከራስህ ነው። طيب ከራስህ፣ ምክንያቱም በሰራኸው ነገር ነው የምትመነዳው ማለት ነው። نعم والله سبحانه وتعالى منزه عن الظلم፣ አላህ ከበደል የተጥራራ የሆነ ጌታ ነው። ባሪያውን አይበድልም። ومتصف بالعدل المطلق፣ በሙሉ ፍትሃዊነት የሚገለጽ አምላክ ነው። فلا يظلم أحدا مثقال ذرة وكل أفعاله عدل ورحمة፣ እያንዳንዱ የአላህ ተግባር ፍትሃዊ ነው ማለት ነው። وما أنا بظلام للعبيد ብሏል አላህ። وقال لا يظلم ربك أحدا፣ ጌታ አንድንም አይበድልም። وقال إن الله لا يظلم مثقال ذرة፣ ምንም አንዲት ቅንጣት ታክል አላህ አይበድልም ባሮቹን። والله جل وعلا لا يسأل عما يفعل لقوله تبارك وتعالى፣ አላህ የሚሰራውን ነገር ለምን ሰራው ተብሎ አይጠየቅም። لا يسأل عما يفعل وهم يسألون፣ አላህ ይህን ነገር ለምን ሰራው አይባልም። እናንተ ግን ሰው ግን የሰራው ነገር ላይ ይጠየቃል። فالله تعالى خلق الإنسان وأفعاله፣ አላህ ሰውንም ተግባሩንም ፈጥሮታል። وجعل له إرادة وقدرة واختيارا፣ ቅድም ያልነው ማለት ነው። ለሰው ልጅ ምን አድርጎለታል? ምርጫ ኢራዳ አድርጎለታል። ومشيئة وهبها الله له لتكون أفعاله منه حقيقة لا مجازا። إذن እያንዳንዱ ሰው ምን አድርጎለታል? አላህ ቁድራ አድርጎለታል፣ መሺ አድርጎለታል፣ ኢራዳ አድርጎለታል። የሚሰራው ስራ ዝም ብሎ በሱ ላይ ነው የተለጠፈው እንዳይባል ሐቂቀተን እያንዳንዱ ሰው ተንቀሳቅሶ ፈልጎ እንደሚሰራ አላህ ለማሳየት ማለት ነው። طيب ثم جعل له عقلا يميز به بين الخير والشر። እንደገና ደግሞ አላህ ምን አድርጎለታል ለሰው ልጅ? አቅል ሰጠው፣ ኸይርና ሸርን የሚለይበት ማለት ነው። እንደ እንስሳ አድርጎ አልተወውም። አላህ መልእክተኛ ልኮለታል፣ መጽሐፍ አውርደዋል። ከዛም እንደገና ደግሞ አቅል ሰጥቶታል። ይሄ ኸይር ነው፣ ይሄ ሸር ነው ለይቶ የሚያውቅበት፣ አልጠቀምበትም ካለ ምንም ማድረግ አይቻልም። ولم يحاسبه إلا على أعماله التي هي بإرادته واختياره። አላህ የሰውን ልጅ አይተሳሰበውም ፈልገው በሚሰራው ስራ ካልሆነ በስተቀር። ቅድም እንዳልነው ተገደው በሚሰራው ነገር ላይ አላህ አይጠይቀውም። نعم فالإنسان غير مجبر بل له مشيئة واختيار። የሰው ልጅ ተገዶ አይደለም፣ እያንዳንዱ ስራው ፈልጎና መርጦ ነው የሚሰራው። فهو يختار أفعاله وعقائده፣ ምን ማመን እንዳለበት ይመርጣል፣ ምን መስራት እንዳለበት ይመርጣል። إلا أنه تابع في مشيئته لمشيئة الله። ነገር ግን የሰውየው መሺአ የአላህን መሺአ ተከትሎ ነው የሚመጣው። በራሱ ጊዜ ራሱን ችሎ ተፈጻሚ አይሆንም። وكل ما شاء الله كان وما لم يشأ لم يكن። فالله تعالى هو الخالق لأفعال العباد። አላህ سبحانه وتعالى የባሮችን ተግባር የሚፈጥረው እሱ ነው። وهم فاعلون لها፣ የሚሰሩት ግን እነሱ ናቸው። فهي من الله خلقا وإيجادا وتقديرا፣ ከአላህ አንጻር መፍጠር ነው። ومن العبد فعلا وكسبا፣ ከሰዎች ደግሞ ያንን ነገር ማስገኘት። قال الله تبارك وتعالى لمن شاء منكم أن يستقيم፣ ከእናንተ ውስጥ ቀጥ ሊል የፈለገ ሰው። وما تشاءون إلا أن يشاء الله رب العالمين፣ እናንተ የሻችሁት አይሆንም አላህ እስካልፈለገው ድረስ። ولقد رد الله تعالى على المشركين حين احتجوا بالقدر፣ ሙሽሪኮች በቀደር መረጃ አድርገው ለመጥመማቸው ቀደርን መረጃ ሲያደርጉ አላህ سبحانه وتعالى ምን አደረገባቸው? መልስ ሰጠባቸው። لو شاء الله ما أشركنا፣ አላህ ቢሻ ኖሮ እኮ አናሻርክም ነበር አሉ። ولا آباؤنا ولا حرمنا من شيء፣ አባታችንም አያጋሩም ነበር፣ ምንም ነገር ደግሞ እርም አናደርግም ነበር አሉ። ከዛ አላህ سبحانه وتعالى فرد الله عليهم كذبهم بقوله تعالى፣ አላህ ይህን ውሸታቸውን ሲያስተባብልባቸው قل هل عندكم من علم فتخرجوه لنا፣ ለመሆኑ አላህ ለእናንተ ሽርክ የወረደላችሁና የፈለገላችሁ መሆኑን መረጃ አላችሁ እንዴ የምታመጡት? የላችሁም። إن تتبعون إلا الظن፣ እናንተ እኮ ጥርጣሬን እንጂ ሌላ አትከተሉም አላቸው። وإن أنتم إلا تخرصون፣ እናንተ ዋሺዎች እንጂ ሌላ አይደላችሁም። أي إلا تكذبون ማለት ነው። وأهل السنة والجماعة يعتقدون أن القدر سر الله في خلقه። ቀደር ብሎ ማለት በፍጡራኖቹ ላይ የአላህ ሚስጥሩ ነው። لم يطلع عليه፣ لم يطلع ማለት ይቻላል፣ يطلع ም ይቻላል። عليه አላህ سبحانه وتعالى በእሱ ላይ ማንንም እንዲያውቀው አላደረገም። ملك مقرب ولا نبي مرسل፣ የቅርብ መላኢካም ይሁን መልእክተኛም ማለት ነው። لا يعلمه أحد من الخلق إلا بعد وقوعه፣ ከተከሰተ በኋላ እንጂ ደግሞ ማንም ሰው ቀድሞ አያውቀውም ማለት ነው ቀደር። ስለዚህ አንድ ሰው احتጃጅ ሊያደርግ አይችልም በማያውቀው ነገር። ግልጽ ነው አይደል እንዴ? ገብቷችኋል? ቀደር የሚባለው ነገር ከተከሰተ በኋላ እንጂ አይታወቅም። ዕልሙ ያለው አላህ ዘንድ ነው። ስለዚህ አንተ ላለማመንህ እንዴት በአላህ ቀደር احትጃጅ ታደርጋለህ? እንዴ እንዴት ነው መጀመሪያውኑ እንዴት አወቅከው አንተ? ገና አልተከሰተም። ቀደር ደግሞ ከተከሰተ በኋላ እንጂ አይታወቅም። ያ ነገር ከመከሰቱ በፊት አንተ እንዴት እንደ መረጃ ትጠቀምበታለህ ቀደር ነው ብለህ?
የማላምነው በአላህ ቀደር ነው ትላለህ እንዴ? ሱብሃንአላህ አልዓዚም። ቀደር የሚባለው ነገር ከተከሰተ በኋላ እንጂ አይታወቅም ነው። والتعمق والنظر في ذلك ضلالة። አላህ ይሄን ነገር ለምንድን ነው የሰራው ብሎ መመራመር በአላህ ቀደር ላይ፣ አላህ ከሌን ለምን ድሃ አደረገው? አላህ ከሌን ለምን አጭር አደረገው? አላህ ከሌን ለምን ረዥም አደረገው? ይሄ ለሰው ልጅ የተፈቀደ አይደለም። طيب لا يسأل عما يفعل ያለው ለዚህ ነው። አላህ የሰራው ነገር አይጠየቅም። وهم يسألون። ምክንያቱም አላህ Subhanahu Wa Ta'ala ሙሉ የሆነ ሕክማ ስላለው፣ لأن الله تعالى طوى علم القدر عن أنامه ከፍጡራኖቹ ጠቅልሎባቸዋል የዚህ እውቀት፣ ونهاهم عن مرامه እንዳይደርሱበትም ከልክሏቸዋል። ማለት እዛ ለመድረስ እንዳይጠራሩ ማለት ነው። طيب ይህንን ጋያቸው አድርገው እንዳይዙ፣ ይህን ማወቅ ዓላማቸው አድርገው እንዳይዙ አላህ ከልክሏቸዋል። قال تعالى لا يسأل عما يفعل وهم يسألون። وأهل السنة والجماعة يسلمون تسليما مطلقا لقول الله تبارك وتعالى ሙሉ በሙሉ እጅ ይሰጣሉ። قل كل من عند الله ሁሉ ነገር ከአላህ ነው። فما لهؤلاء القوم ምንድነው እነዚህ ሰዎች ለመሆኑ ያላቸው لا يكادون يفقهون حديثا ለሚለው ሙሉ በሙሉ እጅ እንዲሰጡ አዟቸዋል። አው ደግሞ አህሉ ሱነት ወልጀማዓ ይሄንን ነገር ሙሉ በሙሉ ይቀበሉታል ማለት ነው። ويحاجون به من خالفهم በዚህ እነሱን የኻለፋቸውን ሰው መረጃ አድርገው ይከራከሩታል። هذا ما كان به يؤمن السلف الصالح من الصحابة والتابعين ومن تبعهم بإحسان رضوان الله تعالى عليهم أجمعين። ይሄ እንግዲህ ሰለፎች ሲያምኑበት የነበረው በቀዳና ቀደር ላይ ያለው ኢማናቸው ነው። طيب نكتفي بهذا إن شاء الله እዚህ ጋር እናቆማለን።